ዘርፈ ብዙ አማራጮች የተካተቱበት የትራንስፖርት ዘርፉ በአገር አቀፍ ደረጃ በተነደፉ እቅዶች መሰረት ትኩረት ተሰጥቶት እየተሰራ መሆኑን የትራንስፖርት ሚኒስትሯ ዳግማዊት ሞገስ ተናግረዋል። በተለይም በመሰረተ ልማት ግንባታ፣ በባህር ትራንስፖርትና በወደብ ጭነት እንዲሁም በሎጂስቲክና በአቪዬሽን ዘርፍ ስኬታማ ስራዎች ተሰርተዋል ብለዋል።
የመንገድ ግንባታና ጥገና ከእቅዳችን አንጻር ከ80% በላይ መፈጸም ችለናል። በክፍያ መንገድ አገልግሎትም በገቢም እንሰበስባለን ብለን ካቀድነው ከእቅዳችን ከ90% በላይ ማሳካት የተቻለበት፣ እንደ አጠቃላይ ግን በዚህ አመት የሎጂስቲክስ ካውንስሉ ተደራጅቶ ወደ ስራ ገብቶ ግብ አስቀምጦ ወጪ መቀነስ አለብኝ፣ ጊዜ መቆጠብ አለብኝ ብለን ግልጽ አስቀምጠን ስለነበር 2.2 ቢሊየን የኢትዮጵያ ብር የሎጂስቲክስ ወጪን በመቀነስ ማዳን ችለናል። በአቪዬሽን ዘርፉ የ International Civil Aviation Organization የአቪዬሽን ዘርፉን ይለካል። የጸደቀ ውጤት በዚህ ዓመት ተቀብለናል። የሀገራችን ውጤት ወደ 89.89 አካባቢ ሆኖ ይሄም ከአፍሪካ የመጀመሪያው ደረጃ ላይ ሊያስቀምጥ የሚችል መሆኑን ተመልክተናል።
በበጀት ዓመቱ ከካሳ ክፍያ ጋር የተያያዙ ችግሮች ለዘርፉ እንቅፋት ናቸው የተባለ ሲሆን የግንባታ ጥሬ ዕቃ እጥረትና የኮሮና ቫይረስ ስርጭት በዘርፉ ላይ አሉታዊ ተጽዕኖ ማድረሳቸውንም ሚኒስትሯ ገልጸዋል።
ከ treasury ከተመደበው ለመንገድ ልማት ከተመደበው ገንዘብ ወደ 20% የሚሆነው ለካሳ ክፍያ ነው የዋለው። እንግዲህ ይሄንን ገንዘብ ቢያንስ ለካሳ መከፈል ባለበት ልክ ተከፍሎ ለመንገድ ልማት ውሎልን ቢሆን ኖሮ ምን ያህል መንገዶችን መስራት እንችል ነበር ብለን ስንመለከት እዚህ ላይ ያሉ ፈተናዎችን መሻገር እንደሚገባ አይተናል። ከግንባታ ጋር ተያይዞ የግንባታ ግብዓት በተለይ እንደ ሲሚንቶ ለዘርፋችን ፈተና ነበር።
በክልሎች ደረጃም የመንገድ ደህንነትን ጨምሮ በዘርፉ የተለያዩ ስራዎች መከናወናቸውም ተገልጿል።
ከክልሎች ጋር በዝርዝር ስራዎቻችንን ገምግመናል። ያለን alignment ትስስር እና መናበብ ከጊዜ ወደ ጊዜ እየጨመረ እንደመጣ አይተናል። ይሄ በጣም ጥሩ ጅምር ነው ብለን ነው የገመገምነው። ይሄ እንደተጠበቀ ሆኖ በተለይ ከዚህ ቀደም በፌዴራል መንግስት ብቻ ይሰሩ የነበሩ የተወሰኑ ስራዎች አሁን ልክ እንደ መንገድ አስፋልት መንገድ ግንባታ በክልል መንግስታት መሰራት አለባቸው ብለን በግልጽ ያስቀመጥናቸው አሉ። ለምሳሌ የ warehouse የመጋዘን የምንላቸው ግንባታዎች ደረጃቸውን የጠበቁ warehouse ኦች ክልሎች መገንባት ባለባቸው ቦታዎች ላይ መገንባት እንዲችሉ ማድረግ ነው። የውሃ ትራንስፖርት፣ የሀገር ውስጥ ውሃ ትራንስፖርት፣ የ inland water transport ይሄ ከመንገድ ትራንስፖርት ጋር መዋሃድ አለበት። ለዚህ ደግሞ ከክልሎቻችን ጋር አብረን መስራት ያለብን ሌላው የትኩረት area ኣችን ነው ወይም አካባቢያችን ነው ብለን ለይተናል። እንደዚሁም የመናኸሪያ ግንባታዎች ደረጃቸውን የጠበቁ መናኸሪያዎች በፌዴራል ደረጃ የሚሰሩ፣ በክልል ደረጃ የሚሰሩ፣ በወረዳ level የሚሰሩ መናኸሪያዎች ህዝባችን አብዛኛው የትራንስፖርት አገልግሎት ተጠቃሚው እነዚህ መናኸሪያዎች ይጠቀማል። ለተገልጋይ ምቹ የሆኑ አገልግሎቱን ለመስጠትም አገልግሎቱንም ለመቀበል የሚመቹ መናኸሪያዎችን መገንባት እንደሚያስፈልግ አይተናል። ይሄም አንዱ የትኩረት ማዕከላችን ይሆናል።
በ2014 በጀት ዓመትም የሀገር ውስጥ የውሃ ትራንስፖርትን ጨምሮ የህብረተሰቡን ተጠቃሚነት ማዕከል ያደረጉ የአገልግሎትና የአሰራር ማሻሻያዎችን ለማድረግ እቅድም ተይዟል።
በመንገድ ደህንነት በተመለከተ ከፍተኛ ትምህርት ተቋማት ጋር እየተሰራ መሆኑንም ሚኒስትሯ ወይዘሮ ዳግማዊት ሞገስ ገልጸዋል።
በመንገድ ደህንነትም የሚፈለገው ባለሙያ፣ የሚፈለገው እውቀት ያለው ባለሙያ ስለሌለን ከአዲስ አበባ ዩኒቨርሲቲ ጋር የማስተርስ ፕሮግራም በ2014 በጀት ዓመት ለመጀመር ተግባብተናል። ስለዚህ የውስጥ አቅማችንን የእኛንም እያጠናከርን ማህበረሰባችን ላይ መስራት ያለብንን የግንዛቤ ማስጨበጫ ስራዎች እንደዚሁም ደግሞ ትውልድ ላይ መስራት ያሉብንን ስራዎች እየሰራን በ10 ዓመት እቅዳችን ያስቀመጥናቸውን ግቦች ለማሳካት የሚያስችለን መሰረት የሚጥሉ ስራዎችን ከሞላ ጎደል ፈጽመናል።